መጪው ጥቅምት 24 2015 2 ዓመት የሚሞላው ጦርነቱ ከ2 ሚሊዮን በላይ ነዋሪዎች አፈናቅሎ ነበር። ከምዕራብ ትግራይና ከኤርትራ ከሚያዋስኑ አንዳንድ አካባቢዎች ውጭ የተፈናቀሉ ወደ ቀያቸው ተመልሰው መኖር ጀምረው ነበር ሲሉ የክልሉ ማህበራዊ ጉዳይ ቢሮ የማህበራዊ ችግሮች መከላከል ባለሙያ አቶ አደራጀው ሽሻይ ለአሜሪካ ድምጽ ገልጸዋል። ከ56 ቀናት ወዲህ ጦርነቱ እንደ አዲስ ካገረሸ ወዲህ በተለይ ከክልሉ ሰሜን ምዕራብ ወረዳዎች በብዛት ህዝብ እየተፈናቀለ ይገኛል ብለዋል። ከሸራሮ፣ አዲያቦ፣ አስገደ እንዲሁም ጸለምታ አካባቢዎች ህዝቡ ከቀየው ተፈናቅሎ መጠለያ በሌለው አካባቢ ነው የሚገኘው በማለት ገልጸዋል።
ጠቅላላ አሁን በሰሜን ምዕራብ ወደ 472,670 የሚሆን መጠለያ ያለውም ምግብ የለ ተፈናቅለው በረሃ ላይ ነው። በየቀኑ በየሌሊቱ ሁል ጊዜ ደብዳብ አለ። ከሻዕቢያ የሚወነጨፍ ከባድ መሳሪያዎች አሉ። በህዝብ ላይ ነው የሚያርፈው። በእንስሳቱ፣ በህይወቱ፣ አዝርዕቱ ነው ይህንን ጉዳት የሚወርደው ያለና በየቀኑ እየጨመረ ነው።
ጦርነቱ በከፍተኛ ደረጃ እየቀጠለ በመሆኑ የተፈናቃዮች ቁጥርም እየጨመረ ነው ብለው ከ1,000 በላይ የሚሆኑ ህጻናትም ከወላጆቻቸው ተለያይተው ተፈናቅለው ይገኛሉ በማለትም አቶ አደራጀው ተናግረዋል። እንዲሁም በከባድ ብረት ድብደባ በንጹሐን ሰዎች ላይ ጉዳት እየደረሰ ነው ሲሉ ገልጸዋል። ለተፈናቀሉ ሰዎች እስካሁን የሚሰጥ ሰብአዊ ድጋፍም የለም በማለት ተናግረዋል።
አሁን ጠቅላላ ስናየው እዛ ያለ ህብረተሰብ ማንም የሚያግዘው ሰው የለም። ዝም ብለው በጥላ ስር ሁነው ምን እንደሚፈጠር እየጠበቁ ነው ያሉ። እነኚህ humanitarian organization ኖች ገብተው ቢደግፉ፣ ምክንያቱም እስካሁን ምንም የሚደገፍ ነገር የለን፣ ህይወታቸው ስለሚፈሩ ይመስለኛል። ይህንን ነው ያለው condition ኑ። ሰሜን ምዕራብ ትግራይ ተከባ ነው የነበረችው። ስለዚህ ያገቡት resource አላቸው ወይ የሚለውም በግምት ውስጥ ማስገባት ይቻል ይሆናል። ግን ቢያንስ የሚሰጥ እንኳን ባይኖራቸው ይሄ psychosocial first aid የምንለው ግልጋሎት መስጠት ግን ይችሉ ነበር። ግን ይህንን ማድረግ ትንሽ አልተቻለም። በተቻለ መጠን ህብረተሰቡ ቢደግፈው የሚል አስተያየት አለኝ።
የተፈናቀሉ ሰላማዊያን ሰዎች ዓለም አቀፍ ማህበረሰብ በአፋጣኝ ሊያግዛቸው ይገባል በማለትም አቶ አደራጀው ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።